አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች ሁላችሁንም ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ዛሬ ለመጀመሪያ ጊዜ ነው በዚህ መልኩ የመጣሁት። ካሜራ አልወድም። ካሜራ በጣም ነው የምፈራው እና ዛሬ በዚህ መልኩ ተከስቻለሁ። ዛሬ በዚህ መልኩ የተከሰኩበት ዋነኛው ምክንያት ፍትህ ለወሎ ሕዝብ፣ የወሎ ሕዝብ በቃ ስቃው ከአቅም በላይ ሆነ። ማንም የሚቻል ነገር አይደለም። ሁላችሁም እንደምታውቁት በሚዲያ ላይ በጣም ብዙ ነገር እያየን ነው እና የዚህን ነገር አልችል ብዬ ቢያንስ ይችን ያለችኝን ውስጥ ያለችውን በዚህ መልኩ ልናገር ብዬ ነው የመጣሁት። ወላሂ ነው የምላችሁ። በቀደም ጀምሬ ጥሩ አይደለሁም። አህመድ ወሎ የለቀቀውን ቪዲዮ አይቼ ያልሆነ ስሜት ውስጥ ገባሁ። ግን እኛ ኢትዮጵያውያን ምን አጥፍተን ነው፣ ምን አድርገን ነው የሚለው ጥያቄ አጨናነቀኝ እና በቃ ይችን ይሄን ነገር በዚህ መልኩ ልናገር ብዬ በቃ አልኩ። ሁላችሁም በተቻላችሁ አቅም ወደሚጮህበት ጩሁ። የቻላችሁ ተሰሚ ተሰሚ የሆናችሁ ትልልቅ ሚዲያዎች ዝም አትበሉ፣ በቃ ጩሁ። ምናልባት ሰሚ ሊመጣ ይችላል። እኛ ደግሞ በምንችለው አቅም ወደ ጌታችን እንጮሃለን። መቼም ሁሉም ነገር መልስ ከፈጣሪ ነው የምንጠብቀው። መቼም ይሁን መቼ መልስ ከፈጣሪ ነው እና ዛሬ ምን አይነት መግለጫ እንደወጣ አይቼ የኢትዮጵያ ሕዝብ በዚህ ላይ የሆነ ቅጣጥል ጨምሮ መመገብ ተመግቦ መኖር ይችላል የሚል አየሁ። አዘንኩ በጣም። እኛ ኢትዮጵያውያን ችግር ምንም አላረገንም። እዚህ የደረስነው ብዙዎቻችን በችግር ነው። ሁላችሁም ታውቃላችሁ፣ ከአንዳንድ ውጭ ማለት ነው። ሁላችንም እዚህ የደረስነው በችግር ነው። እኛ ችግር ምንም አላረገንም። እኛ የምንፈልገው ሰላም ነው። በተለይ በተለይ የወሎ ሕዝብ እኛ አማራዎች ምን አድርገን ነው? ምን አጥፍተን ነው? ሁሉም ተንስቶ እዛ ላይ ነው የሚዘረጋው። ሁሉም እጁን እኛ ላይ ነው የሚዘረጋው። እኛ ምን አጠፋን ከሰው የተለየ? ወይስ እኛ ላይ ምን አስበዋል? ምን ታስበዋል? አሁን እንደምናየው ከሆነ እኛ ላይ ሌላ ነገር የታሰበ ነው ይመስለው። ስለዚህ ሁላችሁም ፍትህ በሉ። ፈጣሪ ሰላሙን ያምጣልን። ሌላ ነገር ምን የሚባለው ነገር አለ? ፍትህ ነው። ኢንሻአላህ አላህ ሁሉም ነገር በሱ ነው። ግን እኛ ሰዎች ስለሆን ሰብር አላገኘንም እንጂ ሁሉም ነገር ከአላህ የመጣ ነው። ምንም ነገር ቢሆን ከሱ የተጻፈ ነው። ግን እኛ የሰው ልጅ እስከሆን ድረስ የምር እኔ በጣም ተሰምቶኛል። እኛ ምን ቦታ ላይ ነን? እነሱን አይታችኋችሁ ከሆነ ህፃኖቹ ልጆች እያለቀሱ፣ እናቶች እዲዳ ላይ እያደሩ፣ እኛ ከስንት ፊራሽ አማርጠን ከስንት ልብስ አማርጠን እየለበስን አዘንኩ በጣም። ግን ኢንሻአላህ ለመልካም ይሆናል። ምናልባት መጨረሻውን አላህ ያሳምረዋል ብዬ ተስፋ አለኝ እና ሁላችሁም ዱዓ አድርጉ። በጸሎት እንሰባቸው፣ የቻልን በገንዘብ ያልቻልን በጸሎት አብረናቸው ነው የምለው። ትልልቅ ሚዲያዎች ደግሞ ዝም አትበሉ። የተቻላችሁን ያክል የምትችሉትን ያክል ጩሁ። ምናልባት እርዳታም እንደምታዩት ነው። የኛ የኢትዮጵያ ሕዝብ በዚህ በኩል አነታማም ሁሉም ያለውን ዘርግቷል። ግን ችግሩ ሰላም ነው የጠፋው። አንድ ሰው ሰላም ካለ ወላሂ ነው የምላችሁ ቆሎ ቆርጥሞ ያድራል። ሰላም ካለ ቆሎ ቆርጥሞ ያድራል። ማንም ሰው የሚበላው አይቸግረውም። ትልቁ ነገር ሰላም ነው። ሰው ወጥቶ ከገባ አገራችን እስከ ዛሬ ምን ተገኝቶ ነው ህዝቡ እዚህ የደረሰው? እና ሁላችንም ለሰላም አላህ ይሄን ነገር እንዳነሳለን ሁላችንም ዱዓ እናድርግ። በተቻለን አቅም እየተቻለን እናድርግ። የምንችለውን ሰው ከአቅሙ በላይ መቼም ምንም ማድረግ አይችልም። ሁሉም የሚችለው ነው። ስለዚህ ሁላችንም የምንችለውን እናድርግ ነው የምለው። ይህን ለማለት ነው። ሁላችሁንም ከልብ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።